እንግዲህ እህቴ እግዚአብሔር አምላክ ወንድምሽን በሰላም ያስገባልሽ። እግዚአብሔር አምላክ እሱ ይጠብቀው። በጸሎታችሁ በዱዓችሁ እንድታስቧት ስለፈለግኩ ነው እዚህ ጋር ይዣት የመጣሁት ማለት ነው። ከትናንት በፊትም ትናንትም ጽፋልኝ ነው። ያው እንግዲህ የወንድም ስሜት ይሰማችኋል ብዬ አስባለሁ። ስለዚህ ሁላችሁም በጸሎታችሁ በዱዓችሁ እንድታስቧት እፈልጋለሁ። በባህር ወንድሟ ወጥቶ ነው እንግዲህ እሙዬ እንዲቀጣት ወንድሜ እየመጣ ነው፣ የት እንደደረሰ አላቅም፣ ስደት የስራን ብላ ጽፋለች። ከትናንት በፊት ወር ትናንት ደግሞ ያው ወንድሟ በባህር እየወጣ እንደሆነና በጸሎት እንድናስባት ነግራን ነበር ማለት ነው። ስለዚህ ሁላችሁም በጸሎታችሁ በዱአችሁ አስቡት። ወንድማችን በሰላም ገብቶ ደግሞ ወንድሜ ገብቷል ብለሽ ደግሞ መጠሽ እንድትጽፊልን እንፈልጋለሁ። አይዞን እህቴ፣ በመጨነቅ ምንም የምትፈጥሪው ነገር ስለሌለ አትጨነቂ። Don't worry እህቴ። ከዛም ቀጠል እንግዲህ ብሩኬ የናፍቆት ነገር ብሎ share አድርጓል የትናንቱን ቪዲዮ ማለት ነው። ሀይሚዬ ደግሞ የኔ ሀሳቢ ስለመጣክ ደስ ብሎኛል ብላ share አድርጋለች። ብሩኬ ዛሬ story ያደረገው የቀና ብዙ ያወራል መስሚያችን ጥጥ ነው የሚያዳምጣችሁን ፈልጉ ብሎ share አድርጓል ማለት ነው። ትናንት ቡራዬ እንግዲህ live ላይ ገብቶ ነበር። እውነት ለመናገር ትናንት እንደነገርኳችሁ ሌላ ቦታ ስለነበር ግን መኪና ውስጥ ሁኜ ስመለስ ዋይፋይ እንትን ብዬ ገብቼ ነበረ። ልክ ስገባ ብሩኬ አይታየኝም፣ ይዞርብኛል ምናምን። ብሩኬ አንድ ኖሬ ደጋግሞ ያወራል ምናምን ነገር እንደዛ ነበረ የነበረው። ከዛም ደግሞ ምንም ጥቅም የለውም ወጣሁኝ ማለት ነው። እና ማን አሸነፈ ከእንትና ጋር ማለት ነው። ማን ነበር? ዳኒ ጋር ገብተው ነበር። እና እንግዲህ ቅዳሜ game እንዳላቸው ብሩኬ ተናግሮ እህቶቼ እንግዲህ record አድርገው post ያደረጉትን አይቻለሁ ማለት ነው። ስለዚህ ሁላችሁም ተዘጋጁ፣ ready ሆኑ። Tap tap በማድረግ እናግዛለን ማለት ነው። Gift መስጠት ብቻ ሳይሆን ግዴታ እንደውም power ያለው tap tap ነው ጎበዝ ማለት ነው። እና ሀይሚዬም ትመጣለች ሲል ነበረ ብሩኬ። ስለዚህ በርቱልን ሁለታችሁም እንግዲህ እስክትመጡ እንጠብቃችኋለን። ትናፍቁናላችሁ። የትናንቱን ቀን እዩልኝማ። ትናንት ሀይሚ በተናገረችው ነገር ምን ትዝ እንዳለ ታውቃላችሁ? የሆነ training የወሰድነው ነበር እና በጣም የሚገርማችሁ አንዳንድ ሰዎች የነገሯችሁ ቃላት መጥፎ ቃላትም ከአእምሮ አይወጣም፣ ጥሩ ቃላትም ከአእምሮ አይወጣም። እና ምን አለችን መሰላችሁ? Training ስትሰጠን ሴት ልጅ ሆናችሁ ሀተ ሱቅ ስትወጡ ያለ ጽዳት እንዳትወጡ፣ ጽድት ብላችሁ ወጡ። ሱቅም ስትወጡ ጎረቤትም ስትሄዱ ፏ ብላችሁ ሂዱ፣ ንጽህናችሁን ጠብቃችሁ እንዲሁም ደግሞ መልበስ ያለባችሁ ልብስ ለብሳችሁ ሂዱ ያለችን ትዝ አለኝ ማለት ነው። ትናንት ሀይሚ እንግዲህ እንዳያችኋት ሌላ ሰው ስለጠራኝ ነው ምናምን ስለው ብሩክ ያው ተናዶ እንዳያችሁት ጸጉሯንም ለማበላሸት ሞክሯል። ሌላ ሰው ሲጠራሽ እንደዚህ ፏ ብለሽ ብትወጪ ምናምን ብሎ ማለት ነው። እና ሀይሚ ደግሞ ማንም ሲጠራ እንደዚህ ራሳችን ጠብቀን የሚሄድ ግዴታችን ነው ብላለች። እና በጣም ግዴታችን ነው እንዳውም ማለት ነው። የሚያውቃችሁ ሰው ያውቃችኋል። የሚያውቃችሁ ሰው ያውቃችኋል። አይተቻችሁም። ዘንጣችሁም አግኝቷችሁ ያውቃል። ሳትዘንጡም አግኝቷችሁ ያውቃል። ቆሽሻችሁም ሳትቆሽሹም everything። ግን መቼም ቢሆን ሴቶችዬ ቢጃማም ቢሆን ጽድት ያለች ቢጃማችሁን ለብሳችሁ ምናምን በቃ ራሳችን መጠበቅ ግዴታችን ነው። ቤት ውስጥ ምንሁን ውጭ ላይ ምንሁን የትም ቦታ ማለት ነው። ማንም ሰው ሲጠራችሁ የሰው ልጅ confidence ኡ የሚጨምረው ከንጽህናው ጀምሮ ካለባበሱ ጀምሮ ፏ ሲል ነው። Confidence ኣችሁ አይጨምርም። የሆነ ንጽህናችሁን ጠብቃችሁ ልብሳችሁን ፏ ብላችሁ ምናምን ስትወጡ ሰዎች ሲያገኛችሁ ነው አትሸማቀቁም። ግን አንዳንዴ እስኪ ሰፈር ላይ ነው ምናምን ብላችሁ ሱቅ ነው ብላችሁ ቢጃማችሁ ለብሳችሁ ወይ ደግሞ በቃ የሆነ እጃችሁ እግራችሁ ቆሽሾ ሊሆን ይችላል። ያው ታውቃላችሁ እንጀራ ስትጋግሩ እንደቆያችሁ ብትሄዱ የሆነ ሰው ሲያገኛችሁ ሽምቅቅ የምንለው ነገር አለ። ግዴታችን ነው ያኔ እና ስለዚህ ቆንጅትዬ ልክ ነሽ ሀይሚዬ የኔ ቆንጆ። ብሩኬ ደግሞ እንግዲህ ያው በዚህም በል በዛም በል መጣል እና ሙሽዬን ደግሞ እኛ ምን ወዳታለን። በጣም ነው የምወዳት። By the way የሁላችን እናት ነች። እሷን ባየን ቁጥር እንግዲህ እናቶቻችንን እናስታውሳለን። እናቶቻችንን መቼ ነው የምናገኛቸው ብለን በጉጉት እንድጠበቅ የምታደርግ እናት ናት እና በሰላም እንድትመለስ ደግሞ በጸሎታችሁ በዱዓችሁ አስቧት። እንዲሁም ደግሞ ሁሉ ነገር ሰላም እንዲሆንላት ማለት ነው። ያው ሀይሚዬ እንደሚደብርሽ አውቅ ነበር ማለት ከባድ ነው፣ ፎንቃ ነው ምናምን ታውቃላችሁ ጌታን እና ስለመጣ ደስ ብሎኛል እያለች ነበረ ሀይሚዬ። እንግዲህ ቤኪም ያው ይቅርታ ጎበዝ ማርያምን አንዳንዴ ይዘጋኛል። በቃ የጉንፋን ሊደፋኝ ነው መሰለኝ እንግዲህ ብቻ ግን እና ቤኪ ማሳይቶ የነበር ምናምን እያለች ነበር ሀይሚዬ። ብቻ ደስተኛ ነች በጣም ማለት ነው ከምላችሁ በላይ እና ብሩኬም እንደዛው። ግን አንድ ነገር እዚህ ጋር መናገር ፈልጋለሁ። ነገር ግን ይህን ቃል ልጠቀመው አልጠቀመው I don't know፣ ግዴታ ግን መናገር ያለብኝ ይመስለኛል። ብዙ comment ላይ እያየው ስለሆነ ማለት ነው። የትናንት comment ደግሞ አይታችሁ ከሆነ ብሩኬ ላይ የጻፉት comment ነው እንደዚህ story እንዲያደርግ ያደረገው ብሩኬን ማለት ነው። ቤተሰብ አንዳንዴ መኮመት ያለብንና መኮመት የሌለብን ነገር፣ መጠየቅ ያለብንና የሌለብን ነገር ብናቅ ምን ችግር አለው? እግዚአብሔርን ማናቁንን ሳይሆን ዝም ብለን ፋራንን እያልን ነው ወይስ ደግሞ ምንድን ነው? ወይስ ነቅተናል ነው? የሆነ የምታደርጉት ነገር አንዳንድ ቅጡን ያጣ ነገር ነው። Comment ትናንት ያደረገችው አንድ comment አይታችሁት ከሆነ የሆነ እንዴት ነው የሰው ልጅ አንዳንዴ ለብስ ለምሳሌ ብዙ ልብስ አለን አይደል? ነገር ግን በየቀኑ ሌላ ሌላ ልብስ እንለብሳለን። ግን አንድ ሰው በአጋጣሚ 2 ቀን ሲያገኘኝ፣ 2 ቀን አንድ አይነት ልብስ ለብሼ ካገኘው እንዴ ልብስ የለም እንዴ ብቻ ነው የምትለብሰው ሊለኝ ነው እንዴ? እኔ የፈለግኩትን የማድረግ የመልበስ እንዲሁም ደግሞ አጋጣሚዎች አሉ እና አልጋ ልብስ አይቀየርም ወይ ምናምን የሚል ጥያቄ ሁላ ነበረ። ስለዚህ ይደብራል። የሆነ መጠየቅ የሌለባችሁና ያለባችሁ ነገር በደንብ አድርጋችሁ አስቡ። ማርያምን ይደብራል። ከዛ በተረፈ ግን ትናንት ሴቷን አባራችኋት ምናምን ማርያምን እንትን እየሳኩ ነበረ ቲክቶክ ላይ record ተደርጎ የተፖሰተውን አይቼ ማለት ነው። እና ይመቻችሁ እግዚአብሔርን። ብሩኬ እንደዚህ ሀይሚን እያሳያት ምናምን ነበረ እና ከዛ በቃ እኔ የተወዛገብኩና comment ገብቼ እያነበብኩ ነበረ። ከዛ አንዷ ጠይቃ መልሳችሁ ታዩ። ይመቻችሁ። ቅመሟ በቃ ትክክለኛ security ነው ያላት ማለት በቃ ጠባቂዎቿ ናቸውና ይመቻችሁ። ማርያምን እንደዚህ አስበርግጉት። የቲክቶክ ሴቶች አንዳንዴ እንደዚህ በርገግ ካላደረጓቸው በሙሉ confidence ነው እንትን የሚሉትና በቃ አንዳንዴ እንትና አሌክስ እና ደዚህ ልክ እንደዚህ ሲገቡ ምናምን የለም፣ አሌክስ ከሌላ ሴት ጋር ሲገባ ደዚህ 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 እያሉ ነበር የሚጽፉት እና በጣም ነበረ የምስቀው ማርያምን። እና በቃ ይመቻችሁ። አዎ እንደዚህ አስበርግጓቸው ምናምን። ግን ያው ለብሩኬ ትንሽ ነጻነቱን እየሰጣችሁ ነው፣ ግዴታ ነው ማለት game ያው ከሌላ ሴት ጋር ወይም ከሌላ ወንድ ጋር ካልተጫወተ ብቻቸውን። ግን ለሁለት ለምን አይጫወቱም ሀይሚና ብሩኬ? አይ ቤተሰብ ማርያምን ሀይሚና ብሩኬ ቢጫወቱ ምን ይመስላችኋል? ይመስለኛል ቢጫወቱ ጥሩ ነው። ለሁለት ሀይሚና ብሩኬ በሁለታቸው ቻናል ምንድነው page ገብተው ማለት ነው። I know ሁለታቸው አንድ ናቸው። ነገር ግን በቃ የሆነ በቃ እንትን ይሆናል፣ ሞቅ ሞቅ ይላል ይመስለኛል ሁለታቸው ቻናል ሲገቡ ማለት ነው። ወይ ደግሞ ብሩኬ ሲጫወት ሀይሚ በቻናል በፔጇ መጣ መግባት አለባት መጀመሪያ ለማሟሟቅ የለም አብረው በሱ ላይ ይሆኑና ግን ሀይሚ guest ነሽ ትገቢያለሽ ማለት ነው ከብሩኬ። ከዛ ሰዎቹ ሰብሰብ እንዲሉ በአንቺ page የሚያውቁሽ በብሩኬ page የሚያውቁት ከዛ በቃ የእሱ game ቀጠሮ ነው ምናምን ብለሽ ኑ ወደ እሱ ምናምን ብለሽ ከዛ በኋላ ልክ የሆነ gamer ኡ ሊገባ ሲል ልክ አንቺ ከ guest ትወርጃለሽ፣ ያም ይገባል፣ አንቺን በብሩኬ ትሆኛለሽ ማለት ነው። ምን እንዳሉ ገብቷችኋል? እኔ ለራሴ ጠፋኝ እንዴት ብዬ እንደምናገር እና እንደዛ ቢሆን ደስ ይለኛል። በተረፈ ያው እንግዲህ ተዘጋጁ ነው ለፕሮግራም ማለት ነው። በመቀጠል ማለት ነው ማርያምን ይህንን ነገር መናገር አለብኝ። በጣም ይቅርታ ግን ይህንን ጽሁፍ ላይ ምናምን አይታችሁት ከሆነ ወይ እዚህ ጋር በጽሁፍ ላስቀምጥላችሁ፣ ማርያም በጽሁፍ ላስቀምጥላችሁ ልናገረው አልችልም። ነገር ግን አንዳንዴ ማለት ነው እንዴት ነው ማየት የሌለባችሁ ቦታ ላይ አትዩ እንዴ። እኔ አሁን እንደዛ ስጽፉ comment ላይ ብዙ ቦታ ላይ comment ምናምን ሳይ ነው ይህ ነገር ምንድነው ብዬ check ለማድረግ የሄድኩት እና ምንም normal ነው። ይሄ normal በቃ ወንድ ልጅ ላይ የሚታይ ነገር ነው። ወንድ አይደል እንዴ? ወንድ እኮ ነው። እውነተኛ ወንድ ላይ የሚታይ ነገር ነው። ምንም ሴት አይደል፣ እሱን ሴት አይደለም አይደል? ወንድ ላይ ይታያል normal እንዴ። የሆነ እንደዚህ እነኛው እፍረት ነው አለች አንዷ ደግሞ እፍረት ነው፣ ወይኔ ውርደት። ምኑ ነው ውርደቱ? ይህ ተፈጥሮ ተፈጥሮ እኮ ነው። ተፈጥሮ ውርደት ነው ይባላል እንዴ? እንዴ ምኑ ነሽ ነው? ምኑ ናችሁ ነው? ማርያምን እንደዚህ በጣም ብዙ comment አየሁኝና ባለፈው እንትን ቲክቶክ ላይ በጣም በጣም ብዙ እንትኖች አየሁ፣ ጽሁፎች አየሁና ገርሞኝ እንዴ ሴቱ ግን እንዴት ነው ሊያሰድቡ ነው እንዴ ምናምን ብዬ ዝም ብዬ አለፍኩኝ ማለት ነው። ከዛ ከእኔም ትናንት ምናምን ተጽፎ አየሁኝና ገረመኝ። ስለዚህ እዚህ ጋር በጽሁፍ ቁጭ አደርግላችኋለሁ። ወንድ ልጅ ላይ የሚታይ ነገር ይታያል፣ ሴት ልጅ የሚታይ ነገር ይታያል። Normal በቃ ተፈጥሮ ነው። ከዛ ውጭ ዝም ብላችሁ ወንድን ሴት ልታደርጉ ነው እንዴ? ሴትን ደግሞ ወንድ ልታደርጉ ምንድን ነው ሀሳባችሁ? ሲቀጥል ማርያምን እኔ አላየሁትም ነበረ እመቤቴን፣ ግን እናንተ እንደዛ ስትንትን ስትሉ ገርሞኝ ነው። እና በቃ ቤክሸም የሆነ አንዳንዴ ሴትነታችን አታሰድቡት፣ ማይታይ ቦታ ላይ አትዩ። Okay አይታችሁም እኮ ዝም የሚባል ነገር አለ እኮ ታይቶ የሚታለፍ ምናምን። ዝም ብሎ ስግጥ ብላችሁ እንደዚህ አይነት comment ይደረጋል እንዴ? ኧረ በስመ አብ በሉ። በስመ አብ ሲደብር፣ ማርያምን ይደብራል በጣም። በተረፈ ብሩኬ ፏ ነው ወንድሜ፣ እውነት ነው ማለት የቀና ብዙ ያወራል። አዎ ብዙ ያወራል፣ ብዙ ነገር ይፈልጉ ይታነቁ፣ እኛ ምን አገባን። በተረፈ ሀይሚን ብሩኬም በአንድ ላይ እንደዚህ በድጋሚ ስለመጣችሁ surprise አድርጋችሁናል። እንወዳችኋለሁ ውድ ቤተሰቦች፣ በጣም ወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስክንገናኝ ሰላማችሁ ይብዛልኝ። Bye.